ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። ቆንጆ ዳቦ እንጋግራለን አብረን። ውድ ቤተሰቦቼ፣ ያንን የመሰለ ዳቦ እንግዲህ እንዴት እንደጋገርኩት ግብአቶችን አሳያችኋለሁ። አብረን እንጋግራለን፣ አብረን እንሰራለን። ውድ ቤተሰቦቼ፣ አሁን ወደ ግብአቶቼ እገባለሁ። ከዛ በፊት እንደ ሁል ጊዜውም ለምታበረታቱኝ subscribe፣ like፣ share እያረጋችሁ አይዞሽ በርቺ ለምትሉኝ ሁሉ እግዚአብሔር አምላክ ክብር ይስጥልኝ። በጣም አመሰግናለሁ። ውድ ቤተሰቦቼ ወዳችኋለሁ። አዳዲሶችም welcome ብያለሁ። እንኳን ደህና መጣችሁ። Subscribe እያረጋችሁ all የምትለዋን የደወሏን ምልክት እየተጫናችሁ ቤተሰብ ሁኑኝ፣ አበረታቱኝ። ይሄንን ይመስላል እንግዲህ ውድ ቤተሰቦቼ፣ አሁን ወደ ስራው ገባለሁኝ። አብራችሁን ቆዩ። አሁን እንግዲህ ማቡኪያችን ላይ እርሾዬን አዘጋጃለሁኝ። እርሾ አንድ ማንኪያና ትንሽ አርጌያለሁ። ስኳር ሁለት አረጋለሁ። ጨው ደግሞ እንደዚሁ ትንሽ አረግና ለእርሾውና አሁን እርሾውን ለማዘጋጀት ነው። አሁን እርሾውን አዘጋጃለሁ። ይሄንን አድርግና እንግዲህ ውሃ ደግሞ ትንሽ ጨምራለሁ። አሁን ይሄንን ማስልና በደንብ አድርጌ ትንሽ ሰዓት፣ አንድ ግማሽ ሰዓት እተወዋለሁ። ክድን አደርገዋለሁ። ተመልሼ እመጣለሁ። ውድ ቤተሰቦቼ፣ በስመ አብ፣ እርሾ እንዴት ቆንጆ ሆኖ እንዴት እንደቦካ በደቂቃ፣ ያው ግማሽ ሰዓት ነው እንግዲህ የፈጀው። ይሁት እንዴት እንደተኩረፈረፈ ራሱ በጣም በጣም ቆንጆ ነው። ቆንጆ ሆኖ ቦክቷል፣ ያስታውቃል። አሁን ይሄ ራሱ በቃ ይቅርታ፣ ዳቦ ራሱ ልዩ ነው የሚሆነው። እንደው በእውነት ነው የምላችሁ፣ ታያላችሁ። አሁን እንግዲህ ከዚህ በኋላ ብጥብጥ ነው የማረገው። ተወሰነ ነው ትንሽ በጥብጬ የማሳድረው። ነገ ጠዋት ነው የማቦካው የማጎባጎብበት። አሁን ልክ እንደ አገር ቤት ብጥብጥ ነው የማረገው። አሁን ዱቄት ነፋና የተወሰነ ዱቄት ነፍቼ እንግዲህ እንትን አደርገዋለሁ ማለት ነው። እና ውድ ቤተሰቦቼ አብራችሁን ቆዩ። እንግዲህ ይህንን አድርጌ ተመልሼ እመጣለሁ። ይኸው አሁን እንግዲህ እንደዚህ እያቦካሁት ነው ያለሁት። በደንብ አድርጌ ይሄንን ብጥብጡን ላላ አድርጌ ነው የምተወው እና እንግዲህ ተመልሼ እመጣለሁ። ይሄንን ብጥብጥ አደርገዋለሁ። ራሱ ላላ ብሎ በደንብ ቦክቶ ነገ ነው ሁሉንም ነገር ጠዋት የምጨማምረው። እንግዲህ ውድ ቤተሰቦቼ ደግሞ ተመልሼ እመጣለሁ። ቅመሞቼንም ዱቄቱንም ምኑንም ሁሉንም ዘይቱንም አብረን እየጨመርን እንሰራለን። አሁን ይኸው በዚህ መልኩ አድርጌዋለሁ። በቃ አሁን ሽፍና አድርጌ አስቀምጠዋለሁ ማለት ነው። እሺ፣ በዚህ ሽፍና አድርገን እናስቀምጠዋለን። አሁን ይኸው እንግዳው እንግዲህ እንደምታዩት ጭራሽ እንኳን አይደለም ጠዋት ሊጠብቅ በቃ በ2 ሰዓት ውስጥ ይኸው እንደዚህ ግልብጥ ብሎ ቦክቶልኛል ማለት ነው። አሁን እንግዲህ ይሄንን ብጥብጥ እርሾዬ ነው። አሁን ዱቄቴን እዚህ ሳህኔ ላይ የማቦካበት ሳህን ላይ ነፍቼ እንግዲህ ተመልሼ እመጣለሁኝ። አብራችሁን ቆዩ ውድ ቤተሰቦቼ። አሁን ዱቄቴን በዙ መልኩ ነፍቻለሁኝ። እንግዲህ አሁን ነጭ አዝሙድ ነው ሽት አድርጌ የምጨምረው። ጥቁር አዝሙዱን አሁን አይደለም የምጨምረው፣ በኋላ በደንብ ኩፍ ሲል እንደገና ልጋግር አካባቢ አሽቼ ጨምራለሁ። ይሄ ደግሞ ሽታው በጣም ቆንጆ ነው የሚሆነው። እንደዚህ ሽታ አድርጌ ነጭ አዝሙዱን ጨምራለሁ። ዘይት ትንሽ ጨመርኩኝ። አሁን ወተት ጨምራለሁኝ። አንድ ብርጭቆ ወተት ጨምራለሁ። አሁን ይሄው እርሾዬን ያቦካሁትን ጨምርና አሁን አጎባጉቤ በደንብ አድርጌ አሽቼው ተመልሼ እመጣለሁ። እንግዲህ ይኸውና ቆንጆ አድርጌ አሽቼዋለሁ በደንብ አድርጌ። አሁን እንግዲህ እንደዚህ አድርጌ በደንብ አድርጌ አሽት ላላ አድርጌ ነው የማሸው። ላላ አድርጌ አሸዋለሁ። ለዳቦ እንደዚህ ሲሆን ቆንጆ ነው። ቆንጆ ህብስት የሆነ ዳቦ ነው የምጋግረው። ታዩታላችሁ ውድ ቤተሰቦቼ፣ ትወዱታላችሁ። አሁን እንግዲህ እንደዚህ ሽት አድርጌዋለሁኝ። ትንሽ ሲቦካ ሁለተኛ ላይ በምመልስበት ሰዓት የምጨምረውን ጨምራለሁ። ከዛ በኋላ ዳቧችንን እንጋግራለን ማለት ነው። አሁን ይሄው እቃዬ ላይ ገልብጬዋለሁኝ ውድ ቤተሰቦቼ። እንግዲህ ኮባ ስላጣሁኝ አሁን እኔ ዝም ብዬ የማደርገው እንትን ነው፣ በዳቦ መጋገሪያው ወረቀት ነው የማደርገው፣ በሱ ነው የማደርገው። እና ውድ ቤተሰቦቼ ቆንጆ ዳቦ እንጋግራለን ብዬ አስባለሁ። እንግዲህ አሁን ወደ በ350 ላይ ነው ያጋልኩት። እንግዲህ አሁን ውስጥ አስገባለሁኝ። ደግሞ ሲደርስ ተመልሰን እንገናኛለን። አብራችሁን ቆዩ። አሁን ቤተሰብ ይኸው እንደዚህ አድርጎ ቆንጆ ሆኖ ቦክቶልኛል። እንግዲህ እንደምታዩት አሁን ጥቁር አዝሙድ ነው የነሰነስኩበት። ይሄንን በደንብ አድርጌ ገልበጥ ገልበጥ አረግና oven እስከሚግልልኝ ትንሽ እቃው ላይ ገልብጬ ተዋዋለሁ። እንግዲህ ደግሞ በኋላ አብረን እንገናኛለን። አብራችሁኝ ሁኑ ውድ ቤተሰቦቼ። ውድ ቤተሰቦቼ አሁን ደግሞ ዳቦውን ቆርሰን እናየዋለን። እንግዲህ ውስጡ እንዴት ነው? ቆንጆ ነው፣ ያምራል። Wow! ይሄው ዳቦ እንደምታዩት በጣም በጣም ልዩ የሆነ ዳቦ ነው። እስቲ ቆራርሰውና ይኸው ዳቦ እንደምታዩት ይኸውላችሁ በጣም በጣም ቆንጆ ዳቦ ነው። ልዩ የሆነ ዳቦ ነው። በጣም አሪፍ ዳቦ።
Looks nice.
በጣም ያምራል።